የሚወዳችሁ እናንተም የምትወዱት የክርስቶስ ቤተሰቦች ሆይ የቅዱሳን አምላክ ፍቅርና ሰላም ይብዛላችሁ እያልኩኝ የእግዚአብሔርን ቃል በትህትና እናገራለሁ። ብሂለ አበው፣ የአበው አባባል። የምወዳችሁ ልጆቼ አስቀድመን እውነተኛውን ሀብት የሆነውን ሰማያዊውን ሀብት እንለምን፣ እርሱንም ለማግኘት እንጣጣር ብዬ እማልዳችኋለሁ። ሌላው ከዚያ በኋላ ይቀጥላል። እኛ ስለለመንን ሳይሆን ልቦናችን ዋናውን ስለፈለገ ጸሎታችንን የምናገላብጠው ከሆነ ግን በነፍስ በስጋ የተጎዳን እንሆናለን። ቅዱስ ዮሐንስ አፈወርቅ። ወይንን ውሰድ፣ መጀመሪያ ቅጠል ያወጣል፣ ከዚያ እንቡጥ፣ ቀጥሎ መራራ ፍሬ፣ በመጨረሻም ጣፋጭ ዘለላ በእጅጉ ይገኛል። ዘወትር እኛም እንደዚሁ ከብዙ ፈተና፣ ሁከት፣ መረበሽ፣ ችግር በኋላ እርሱን አምነን ሰላምን እንቀበላለን። ቅዱስ ቀለሜንጤዎስ። ችግር ለራሳችን እንድንጸልይ ያነቃቃናል። ፍቅር ደግሞ ለሌሎች ሰዎች እንድንጸልይ ያስገድደናል። ቅዱስ ዮሐንስ አፈወርቅ። እጅህ ላይ ባለው ነገር ከታመንክ እግዚአብሔር አምላክ በእጁ ውስጥ ያለውን ነገር ይሰጥሃል። በውስጥህ ያለውን አቅም መጠቀም ከቻልክ እግዚአብሔር ያንተ ያልሆነ ተጨማሪ አቅም ይሰጥሃል። ከእግሮች ጋር ሳትደክም እኩል መራመድና መቅደም ከቻልክ እግዚአብሔር ፈረስን ለውድድር ይሰጥሃል። መጽሐፈ ኤርምያስ ምዕራፍ 12 ቁጥር 5። የሚታዩ ኃጢአቶችን ለመዋጋት ታምነህ ከተገኘ እግዚአብሔር የተሸሸጉና የማይታዩ ኃጢአቶችን ድል እንድትነሳ ይሾምሃል። በሕፃንነትህ በልጅነትህ ለእግዚአብሔር የታመንክ ሆነህ ከተገኘ እርሱ በወጣትነትህ በምታደርገው ውጊያ ውስጥ ታማኝነትን ያድልሃል። ሊያን ለመቀበል ታማኝ ሆነህ ከተገኘ እግዚአብሔር ራሔልን ሚስት አድርገህ ታገባት ዘንድ ይሰጥሃል። ኦሪት ዘፍጥረት ምዕራፍ 29 ቁጥር 27። በሲና ምድረ በዳ ለመቀመጥ ታማኝ ሆነህ ከተገኘ እግዚአብሔር አምላክ የተስፋይቱን ምድር ከነዓንን ያወርስሃል። ትልቁ ቁም ነገር በእጅ ውስጥ የገባውን ነገር ትንሽም ይሁን ጥቂት በእርሱ መታመን መቻልህ ነው። ስለሆነም ባለህ አንድ መክሊት ታምነህ ስትገኝ እግዚአብሔር አምስት መክሊቶችን በአደራ ይሰጥሃል። አንተ በሚታዩ ነገሮች ላይ ታማኝ ሆነህ ስትገኝ እርሱ በማይታዩ ነገሮች ላይ ይሾምሃል። በመሆኑም ዓይን ያላየችውን ጆሮ ያልሰማውን በሰው ልብ ያልታሰበውን መንግስቱን ያወርስሃል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9። አቡነ ሺኖዳ ሳልሳዊ። ድንግል ሆይ በአማረ በተወደደ ነገር ሁሉ መሰልኩሽ፣ ምስጋናሽን ግን ለመፈጸም አልቻልኩም። እግዚአብሔርን ባመሰገንኩ ጊዜ ባንቺ ለስሙ ምስጋና አቀርባለሁ፣ በስምሽም ጸሎቴን እጸልያለሁ። በጸለይኩ ጊዜ ጸሎቴን ለልጅሽ አቀረብኩ። ዳግመኛም ውዳሴሽን ወደ ማቅረብ ባህር ልዋኝ ወደድኩ። ወደ ክብርሽ ገናንነት ወደብ እደርስ ዘንድ ደከምኩ። የአንዲቷን ማዕበል ሞገድ ያህልስ እንኳን አላለፍኩም። ወደ ጽርሐ አርያም ጠፈር ለመድረስ የቻለው ማን ነው? ከምድር በታች ወዳለው ባህር መሰረት መዋኘት ማን ይችላል? ድንግል ሆይ ክብርሽን ገናንነትሽን ጠንቅቆ መናገር የሚቻለው ማን ነው? እኛስ የአባቶቻችን ልጆች ነን። በእምነት ሆነን ድንግል ሆይ ክብርሽን ማን ይናገር ዘንድ ይችላል? ገናንነትሽን ማን መመጠን ይችላል? ቅዱስ አባ ጊዮርጊስ ዘጋስጫ። ጾም እጅግ ግሩም የሆነ ነገር ነው። ኃጢአታችንን እንደማይጠቅም አረም ከውስጣችን ይነቅለዋል። እውነተኛው የጽድቅ ተክልም በውስጣችን ልክ እንደ አበባ እንዲያብብ ይረዳዋል። ቅዱስ ባስልዮስ። ከምግባራት ሁሉ ታላቁ ጸሎት ነው። ነገር ግን የእርሱ መሰረቱ ጾም ነው። የምንጾምበት ምክንያት እርኩስ የሆነውን የሰይጣንን መንፈስ በነፍሳችን ውስጥ እንዳያድር ለመጠበቅ ነው። ስጋችንን ለጾም ባስገዛን ጊዜ ነፍሳችን ነፃነትን፣ ጥንካሬን፣ ሰላምን፣ ንጽህናን እንዲሁም እውቀትን ለመለየት እንድትበቃ ትሆናለች። ጻድቁ ዮሐንስ ዘክሮስታንድል። ወስብሐት ለእግዚአብሔር።